ሰላም ውድ ተማሪዎች፣ እንዴት ናችሁ? ዛሬ የምናየው አራቶችን ዛሬ እናያለን። ሌሎቹን ደግሞ ቀጣይ እናያለን ማለት ነው። አራቶቹ AI አብረው ሲመጡ፣ EA በጋራ ሲመጡ፣ EE በጋራ ሲመጡ፣ OA በጋራ ሲመጡ እንዴት ይነበባሉ የሚሉትን ከምሳሌያቸው ጋር ጨምረን አብረን እናያለን ማለት ነው። እናንተ አብራችሁ ተከታተሉኝ። AI በቃላት አብራ ስትመጣ long A sound ሆና ትነበባለች። AI long sound ሆኖ ይነበባል። በሌላ አነጋገር I silent እንደመሆን ማለት ነው። ለምሳሌ rain rain ብላችሁ ስትጽፉ RAIN። ስለዚህ A long sound ስትሆን በባለፈው ክላሳችን እንደተማርነው A long vowel ስትሆን ምንድነው መጠሪያዋን ይዛ ትመጣለች። A ብላችሁ አይደለም ABCD ን ስታነቡ A ብላችሁ ነው የምትጠሯት። ስለዚህ እሱን ይዛ ትመጣለች። Short ስትሆን አ ተብላ ነው የምትነበበው። Long ስትሆን ግን ኤ ሆና ትነበባለች ማለት ነው። Rain፣ train፣ pen፣ main፣ gain፣ fail፣ brain፣ stain እነዚህ ሁሉ በምሳሌነት የጠቀስኳቸው AI ን በጋራ የሚመጡ ነገር ግን እንደ አንድ እንደማን long sound A ሆነው የሚነበቡ ምሳሌዎች ናቸው ማለት ነው። ቀጣይ ደግሞ EA በጋራ ሲመጡ፣ EA በጋራ ሲመጡ ደግሞ ማን ሆነው ይነበባሉ? Long sound E ሆነው ይነበባሉ። Long sound ስትሆን E ኢ ተብላ ነው የምትነበበው። Short vowel ከሆነች ደግሞ ኤ ተብላ ትነበባለች ማለት ነው። ለምሳሌ red፣ bed የሚለውን ብትወስዱ short vowel sound ነው፣ ኤ ተብላ ትነበባለች። Long vowel ስትሆን ደግሞ ኢ ተብላ ትነበባለች። ለምሳሌ ከዚህ ውስጥ eat፣ sit፣ treat፣ hit፣ leaf፣ teach፣ reach፣ dream እነዚህ ሲነበቡ በሙሉ በ long vowel E sound ህግ መሰረት ይነበባሉ ማለት ነው። Okay፣ ቀጣይ double E ስትሆን double E በጋራ ሲመጡ ተመሳሳይ ማን ሆነው ይነበባሉ ማለት ነው? Long vowel E sound ሆና ትነበባለች እንደ አንድ ማለት ነው። See፣ tree፣ free፣ meet፣ sleep፣ green፣ street፣ feet ተብለው እነዚህ ይነበባሉ ማለት ነው። Okay፣ ከዛ ቀጣይ ደግሞ O እና A በጋራ ሲመጡ ይሄም ደግሞ ማንን ይወስዳል ማለት ነው? O sound ይሆናል። O sound ምሳሌውን ስንመለከት boat፣ road፣ float፣ soap፣ goat፣ load እንደዚህ እናነባለን ማለት ነው። ለምንድን ነው ይሄ የሚሆነው ካላችሁ በነገራችን ላይ ሁለት አናባቢዎች በአንድ ላይ ድምፅ አይሰጡም። በአንድ ላይ ለምሳሌ O እና U እንኳን በቀጣይ የምናያቸው ሆኖ O እና U አብረው ቢመጡ አው የሚል ድምፅ ያወጡና አው ብላችሁ ስታነቡ A እና ከዛ W ናት የምትተካው። ከፊል አናባቢ Y እና W በባህሪያቸው ከፊል አናባቢ ናቸው። በአማርኛም ስትመጡ ደግሞ ወና የ ከፊል አናባቢ ይሆናሉ። ለምሳሌ ቋንቋ፣ ቧንቧ የሚሉ ቃላቶችን ብትወስዱ እነዚህ ቃላቶች ሁለት ሁለት አናባቢዎችን ይወስዳሉ። በዛ ጊዜ ሁለት አናባቢ አንድ ላይ መምጣት ስለሌለበት እነዛ አንደኛው ደካማው አናባቢ በከፊል አናባቢዎች ይተካል ማለት ነው። በአማርኛ የና ወ፣ በእንግሊዘኛ ደግሞ Y እና W ከፊል አናባቢ ሆነው ይመጣሉ። እነዚህ ዛሬ ያየናቸው ደግሞ እንደ አንድ ሆነው ይነበባሉ። ሌላኛዎቹ silent በመሆን የአንደኛውን ብቻ ድምፅ አውጥተን እናነባለን ማለት ነው። ስለዚህ የዛሬው ትምህርታችን ይሄን ይመስል ነበር። በቀጣይ ደግሞ ሌሎቹን ትምህርቶች ይዤ እመለሳለሁ። እስከዚያ ድረስ ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እላለሁ። በያላችሁበት መልካም ጊዜ።